ሰላም እንደምን አላችሁ? እንደምን ቆያችሁ? ውድ ነው መርከብ ሚዲያ ቤተሰቦች፣ እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የቻናሌ ቤተሰቦች፣ በዛሬው በኖህ መርከብ ሚዲያ ቆይታችን አስገራሚ ያልኳቸውን መልእክቶች፣ እጅግ በጣም አስፈሪ፣ ምናልባትም እንደኛ ሀገር ያልተለመዱ ነገሮች ወጣ ወጣ እያሉ መሆናቸውን በተደጋጋሚ እያየን ያለ ነውና እነሱ ላይ ቆይታ ለማድረግ ነው የምንሞክረው። ይህንን ጉዳይ በተመለከተ በጊዜ ሀይ ካልተባለ እውነት ለመናገር በዚሁ የሚቀጥል ከሆነ በጣም የሚያስፈራ ጊዜ፣ ምናልባትም የሚመጣውን ነገር መገመት እስከማያስችል ሁሉ ሊያስችል ይችላልና እግዚአብሔር የለም የሚሉ ሰዎች በማህበራዊ ሚዲያ ላይ እያየናቸው ነው ያሉት። የሚገርመው ነገር እነሱ የለም ያሉትን ሀሳብ like፣ share፣ subscribe በማድረግ የሚደግፉት ደግሞ ቁጥራቸው አያሌ ሆኖ ያየሁበትን ሁኔታ አለና ለዛም ነው ወደፊት እየመጣ ያለውን ጊዜ ስንመለከት እንደ ምን አይነት ጊዜ ላይ ደረስን ብለን እንድንናገር ያስችላልና እስኪ በቅድሚያ መልእክቶቹን እንደው እናድምጣቸው። በተለይ ይሄ አሁን የማስደምጣችሁ ልጅ በፕሮቴስታንቱ ዓለም የነበረ ነው እና አሁን እሱን እርግፍ አድርጎ ትቶ ጭራሽ እግዚአብሔር መጥፋት አለበት የሚል፣ ሎቱ ስብሐት ለሚናገረው ሞኝ ባያፍር የሞኝ ዘመድ ያፍር እንደሚባለው ሁሉ እኔ በጣም ያፈርኩበትም እንደው የደነገጥኩበትም ምናልባትም እስኪ ለማንኛውም movie ውን እናድምጥና ተመልሰን ሀሳባችንን እንለዋወጣለን። ሀሳቡን ልጁን እናድምጠው። ሌላም ልጅ አለ የተናገሯቸውን ፈጣሪን በተመለከተ አሁን ላይ እየተነገረ ያለው ነገር፣ ትናንትናም በሰራሁላችሁ ቪዲዮ ላይ ያችን ልጅቷን እየተነገረ ያለው ነገር አገራችን ላይ በጣም ወጣ ወጣ ያሉ ነገሮች፣ በጣም መስመር ያለፉ፣ በጣም ከልካቸው የወጡ፣ ከፈጣሪ ላይ ወይም በፈጣሪ ላይ ዘመቻ ማለት ነው። በአጠቃላይ ይሄ New World Order የሚባለው አጀንዳ ምን አይነት ትውልድን እየፈጠረ እንደሆነና አሁን ያለንበትን ዘመን ምን አይነት እንደሆነ በደንብ ፍንትው አድርጎ የሚያሳየን ምናልባትም ከ13ቱ የሚስጥር ማህበራት መካከል አንዱ የሆነው ጆን ሮክፌለር ከሚባሉት መካከል ውስጥ እንግዲህ አዲስ ዓለም ስርዓት ወደፊት እውን ይሆን ዘንድ የዓለም ማህበረሰብ በመንጋ መምራት እንደሚገባ፣ እንደ በግ የሚነዳ ማድረግ አለብን የሚል ያነሳውን ሀሳብ ከዛሬ 200 ዓመት በፊት አሁን ላይ practically የሰራላቸው እንደሆነ ከዚህ በላይ ማረጋገጫ አይኖርም ብሎ መናገር ይችላል። ለማንኛውም movie ውን አድምጠን እንገናኝ ተመልሰን።
ያለው እግዚአብሔር ግን መጥፋት አለበት ብዬ ነው ማምነው በግሌ፣ ውጤት አልባም ስለሆነ።
ሃይማኖት ውስጥ ምን አይነት እግዚአብሔር ነው ያለው? ምን አይነት ፈጣሪ ነው ያለው?
አዎ፣ የእያንዳንዳችን አሁን የሃይማኖት ውስጥ ያለው እግዚአብሔር የእስላሙ ፈጣሪ ለክርስቲያን አይሆንም፣ የክርስቲያኑ ፈጣሪ ለእስላም አይሆንም። ሃይማኖት ትልቁ ችሎታው መጀመሪያ አስፈራርቶ ነው የሚጀምር። ኃጢአት አለብህ ብሎ ከሶ ኮንነው ነው የሚጀምር። አለበለዚያ በራሱ ምንም የሚሰራው ነገር ስለሌለ። አሁን ሁሉም ግን የጋራ ሰይጣን አላቸው፣ የጋራ አምላክና አባት የላቸውም። እያንዳንዱ ሲኦል አለው፣ የሚያስገባው አለው፣ የሚያስወጣው አለው። ይሄንን ካላመንክ፣ ይሄንን ካልተቀበልክ እሳት ውስጥ ትገባለህ ይላል። አንደኛው ደግሞ አላህ አይወልድም አይወለድም ብሎ እሱም ያስፈራራል። የየራሳቸው ፈጣሪ ነው እንጂ ያላቸው ከሰው ከራሳቸው የጀመረ እውቀት እንጂ ይሄ በፈጣሪ እውነተኛ ፈጣሪ የሚባለው በፍጥረት ስርዓት ውስጥ ያለው እግዚአብሔር በሁሉም የሚኖር ነው፣ በሁሉም የሚሰራ ነው፣ የሁሉ አምላክ ነው፣ የሁሉ አባት ነው፣ ምንጭ ነው፣ source ነው። እግዚአብሔር የምንለው ለመግባባት ነው። እግዚአብሔር የሚለው ስም፣ አላህ የሚለው ስም ሰዎች እግዚአብሔር አድርገው ስለሚቆጥሩ እንጂ ቋንቋው ራሱ ያ ስም እሱን ይገልጠዋል ማለት ግን አይደለም። ይሄ እውነተኛው ፈጣሪ ከመጽሐፍ ውጭ እስቲ ማን ማብራራት ይችላል? ናሆምዬ ማብራራት የሚችል ከሆነ ያብራራልኛል። ከመጽሐፍ ውጭ ያለው ፈጣሪ በትክክል ራሱን ካልገለጠልህ በስተቀር ምን ብለህ ነው የምትነግረው? ምን ብለህ ታብራራዋለህ? አሁን እኛ ፈጣሪ የምንለው ናሆም ከመወለዱ በፊት፣ ይህንን ነገር ከማወቁ በፊት ያኖረው፣ ያሰነበተው፣ ከማህፀን እንዲወጣ ያደረገው፣ እድገት ስርዓቱን ያስቀጠለው ፈጣሪስ ድንገት የሆነ ሰዓት ላይ ጌታን ተቀበልኩ ብዬ ወይ ሰልም ያለሁ ብዬ ያወቅኩት እግዚአብሔር ከዛ በፊት ያኖረኝስ፣ ማህፀን ላይ ገጣጥሞ ያወጣው ይሄ sperm የሚባለውንስ የሰራው ከምንበላው ከምንጠጣው እሱን ፈጣሪ ምን እናድርገው? የሃይማኖቱ እግዚአብሔር አይታወቅም። የሰው እውቀት ነው፣ ከሰው የጀመረ ሐሳብ ነው። በማንም ላይ ምንም አይነት ውጤት አምጥቶ አያውቅም። አገር ሲጠቅስ ነበር። ኢትዮጵያን ብለን ብንጠቅስ 99% አማኝ የሆነ ህዝብ ነው፣ ሃይማኖተኛ ህዝብ ነው ይባላል። እንዲያውም ከእናንተ ጋር ከመምጣቴ በፊት ትናንት ከትናንት ወዲያ ሆነ ጥናት እያየሁ በዓለም በመጸለይ አንደኛ አፍሪካ ነች። ህይወቴን ሰጠሁት። እኔ እኮ ዝም ብዬ አይደለም እኮ ከሜዳ የማወራው፣ ህይወቴን ሰጥቼ የኖርኩለት ነገር ነው። እድሜን አስረጀኝ፣ ቆርቋዛ አደረገኝ፣ መናጥ ያደረገኝ፣ ይሄንን ወንድሜ እንዳልቀበል አደረገኝ። ሃይማኖት የፈጠረልኝ ኢትዮጵያን የሚጠብቃት የኢትዮጵያ መከላከያ ሰራዊት፣ የሀገሪቱ ደህንነት፣ የሀገሪቱ ፖሊስ እንጂ በጭራሽ ኢትዮጵያን እግዚአብሔር ጠብቆ የማያውቅም፣ አስበልቷትም አያውቅም። ይሄ የሰው እውቀት ነው። ወደፊትም አይጠብቃትም። ለምን ይጠብቃታል? እኔ ሀገር ይሄ ሃይማኖቱ እግዚአብሔር መከላከያ ነው የማምነው። መከላከያ ነው ኢትዮጵያን እየጠበቃት ያለው። ከማንም እየተታገለ ያለው የኢትዮጵያ መንግስት ነው። ኢትዮጵያ መንግስት አላት። ኢትዮጵያዊ ነን ሁላችን። በየትኛውም ታሪክ በየትኛውም ሁኔታ እግዚአብሔር የእውነተኛው አምላክ አባት አሜሪካንን አግዞ፣ ይሄ ማለት እስራኤልን እያስጨፈጨፈ እንትን ፊሊስጤምን እያስጨፈጨፈ በእስራኤል እየጨፈጨፈ ያለው የሃይማኖት እግዚአብሔር ነው። በጭራሽ ይሄ እውነተኛው አምላክ አባት ግን እውቀት ከማድረግ ፊሊስጤም ምናምን የሚባል ረድቶም አስገድሎም አያውቅም። ሰው ከሰው የጀመረ እውቀት ነው ዓለምን እየበጠበጠ ያለው፣ ዓለምን እየበጠበጠ ያለው። ይኸው የሱ የሃይማኖት እውቀት ይሄንን ኃጢአተኛ ነህ አለ፣ አልተቀበለም።
ግን አይደለሁም።
ሊሆን ልትሆንም አትችልም። ኃጢአት የሚባለው አሁን ለምሳሌ አሁን ሃይማኖት ኃጢአት የሚልህ ቢራ ስትጠጣ፣ ወደፊት እንግዲህ ሊፈርድ የሚመጣው ቢራ ስትጠጣ ቢራ እኮ በሽንት ይወጣል። ይሄ አስተሳሰብ እንዴት ይወጣል? ይኸው ገግሞ ይዞታል እኮ። እኛ ወንድሞችን ሊቀበለን አላደረገም። እኛ እንዲሁ ይሄን ሁሉ እንኳን ብሎ ወንድሜ ነው፣ 5 ሳንቲም ኃጢአት የለበትም፣ ጻድቅ፣ አንድ አይነት ማንነት ነው ያለን። ያለምንም ማስረጃ እሱ አንድ ነው፣ ወንድም ነው፣ አካል ነው ብዬ ነው የምቆጥረው። የእሱ እውቀትስ የገባበት አስተሳሰብ ሃይማኖት ኃጢአተኛ ነው ይልሃል፣ የኃጢአት ውጤት ነው ይልሃል። ምን አይነት የኃጢአት ውጤት እንዳለው አላውቅም። ይሄ ልጅ እንግዲህ የእሱ ህይወት ስርዓት በሙሉ አሁን ጫት ስትቅም ቆይተሃል ስንት ኪሎ ቃምክ ብሎ መጥቶ አንተን ፍርድ ፊል የደፈረሰ ነገር እየተከታተለ እግዚአብሔር እኔን ከተከታተለ ያብዳል።
የለበትም። Busy ነው።
የደፈረሰ ነገር እየተከታተለ በደፈረሰ ነገር ላይ መጽሐፍ ላይ ሃይማኖት ኃጢአት ያለው በመጀመሪያው አዳም የገባው ነው ተባለ። አሁን social ማህበራዊ ህይወት ላይ ለምሳሌ እባብ እዚህ ሀገር ኃጢአት ነው። ቻይና እኮ ቅዱስ ምግብ ነው።
ኧረ ይበላል።
እንቁራሪት።
እንደሰማችሁት ምን እንደምልም አላቅም። ሲጀምር ሰምታችሁታል አይደለ? እግዚአብሔር የሚባለው መጥፋት አለበት በሚል ነው ሀሳቡን የጀመረውና ሎቱ ስብሐት ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ ላይ ሰነፍ በልቡ እግዚአብሔር የለም ይላል ይላልና እንደዚህ አይነት ነገር ነው። እኔ ምንም ማለት አልችልም። እንደው ቀልብህን ወደ እውነተኛ ነገር ይመልስልህ ከማለት ውጭ እንግዲህ ሰይጣን ስጋ ለብሶ ማለት ከዚህ በላይ ማረጋገጫ የለምና ለዛ ነው ሀገራችን ከቅርብ ጊዜ ከቅርብ ዓመታት ወዲህ በተለይ በዚህ በሃይማኖት ላይ የሚደረገው ዘመቻ እንደ ሰደድ እሳት እየተቀጣጠለ ነው ያለውና የሚገርማችሁ ነገር ይሄ ብቻ አይደለም። የዚህን ሀሳብ የሚጋሩ እልፎች ናቸው፣ በሺው የሚቆጠሩ ናቸው። የሚገርመው ደግሞ ማለት ነው ሃይማኖት ምን ማለት ነው፣ ኃጢአት ምን ማለት ነው የሚለውን even define ያደረገበትን መንገድ ተመልከቱት እንግዲህ። እና ዓለም ላይ የሚደረገውን ጦርነት፣ ረሃቡን፣ ቸነፈሩን እግዚአብሔር ፈርዶበት የሰው ልጅ ልክ እንደተዛ አድርጎ የሚያስብ አይነት አመለካከት ያለው ሀሳብ ነው ያነሳውም። እንግዲህ የጥበብ ሁሉ መጀመሪያ እግዚአብሔር መፍራት ነው እንደሚለው ሁሉ ጥበብ ሲለያችሁ፣ እግዚአብሔር ሲለያችሁ፣ ርኩስ መንፈስ ሲቀዳጃችሁ ይህን አይነት ሀሳብ መናገር ያው አዲስ አይደለም እና አንተ ሃይማኖት ማለት ሰዎችን ኃጢአተኛ የሚያደርግ ነው የሚል ነው እና አይደለም። ሃይማኖት ማለት የሰው ልጆችን ከኃጢአት መንገድ እንዲጠበቁ የሚያደርግ የህይወት መንገድ ነው። ሃይማኖት ማለት ትርጉሙ እንደዛ ነው እንጂ እሱ define እንዳደረገበት መንገድ አይደለም። ይሄ ልክም አይደለም፣ ትክክልም አይደለም፣ ሊታረም የሚገባው ጉዳይ ነውና ሀገራችን ላይ የሰው ልጅ እንግዲህ እምነት በነፃነት ቢሆንም እንኳ ቅሉ በእንዲህ አይነት መልኩ ግን እግዚአብሔር ላይ ሲዘበትበት ስንመለከት እጅግ ምን ያክል አስፈሪ እንደሆነ ለእኔና ለእናንተ እንደ alarm ም ጭምር ነው ማለት እንድንነቃ ጥንቃቄ እንድናደርግ ማስተዋሉንም እግዚአብሔር እንዲያድለን እንመኛለን። ይሄ የመጨረሻ ዘመን ከሚባለውም በላይ ያለፈ እስከሚመስል ድረስ ማለት ነው። እኔ እስካሁን ባለኝ ታሪክ፣ እኔ ባየኋቸው በተረዳኋቸው ጊዜያቶች ባለኝ እድሜ እግዚአብሔር በራሱ መጥፋት አለበት የሚል ትምህርት ሰምቼም አላቅም፣ አይቼም አላቅም። ብዙ ከሃዲዎችን አውቃለሁ፣ ብዙ መናፍቃን አይቻለሁኝ። እግዚአብሔርን የሚረዱበት መንገድ የተሳሳተ ሊሆን ይችላል እንጂ እግዚአብሔር መጥፋት አለበት ብሎ ሲናገር የሰማሁት ማንም የለም። ወደ ጥንቱም ስንመለስ even በታሪክ ውስጥ እንደምናውቀው እነ ግሪክ እነ ሮም አማልክቶችን በማምለክ እንደዚሁም ደግሞ ጣዖታትን በማምለክ ይታወቃሉና even ጣዖታትን ወክለው ወክለው መጨረሻ ላይ አንድ ያስቀመጡት ነገር ነበራቸው። ሌላ የማናውቀው አምላክ ቢኖር እንኳ ለሱም ምስጋና ይገባል በሚል ያስቀመጡት ነገር ነበራቸውና ይሄ ግን ጭራሽ ማንም የለም፣ የማይታወቅ አምላክም የለም ነው፣ ሰው በራሱ የፈጠረው ተረት ተረት ነው፣ እንቶ ፈንቶ ነው የሚል አመለካከት ነው እንዲህ አይነት ሀሳብን ያመጣውና ደግሞ የሚገርመው በማህበራዊ ሚዲያ ላይ በርካታ ሰዎች፣ ህፃናት፣ ልጆች፣ ታዳጊዎች ይህንን ጉዳይ ይመለከቱታልና አእምሯቸው ላይ ምንድን ነው ሊቀረጽ የሚችለው ነገር? አንዳንድ ጊዜ እንዲህ አይነት ነገሮች አላቅም፣ ምንም ምንም እንኳ ሃይማኖት ወይም ደግሞ እምነት የግል ውሳኔ ቢሆንም እንኳ በዚህ መልኩ ግን ብዙዎች የሚያመልኩትና የሚከተሉትን አምላክ በዚህ መልኩ በሚዲያ ላይ ሲገለጽ ሲታይ ሃይ ባይስ የለም ወይ የሚለው፣ ምናልባት ማን ሀይ ሊለው ይችላል የሚለው እሱም ጥያቄ ቢሆንም እንኳ ግን አስፈላጊ ነው ብዬ አምናለሁኝ። ደግሞ ሲናገር ሰምታችኋል። አገርን ሊጠብቅ የሚችለው መከላከያ ወይም ደግሞ የደህንነት ተቋም ወይም ደግሞ ምድራዊ ያለው መንግስት ብቻ እንደሆነ ሲናገር ሰምታችኋል። ይሄን አንክድም። መንግስታት እንኳ ሳይቀሩ ይሄንን በደንብ የእግዚአብሔርን ጠባቂነት የሚያምኑ መንግስታት እናውቃለን። ነቢየ እግዚአብሔር ቅዱስ ዳዊት ይህንን ሲናገር እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል ይላል። መዝሙር 127 ላይ ስንመለከት እናገኛለን። በእርግጥ እነኚህ ሰዎች መጽሐፍ ቅዱስን ያምናሉ ወይ? አያምኑም። ከትናንት ወዲያም ትናንትናም ባሰማኋችሁ መልእክት ላይ ያችን ሴቷን ልጅ መጽሐፍ ቅዱስ በሰዎች ፍላጎት ዝም ብሎ የተጻፈ እንጂ ሁላችንም የጋራ አድርጎ ሊያስማማ የሚችል ጉዳይ አይደለም በሚል ስትናገር ሰምታችኋታል። እነኚህ atheist ኦች ናቸው ማለት እንችላለን። ወደ atheist ነት የገቡ፣ ዝም ብለው በራሳቸው ፍልስፍና በውስጣቸው በራልን ወይም ደግሞ enlightenment ውስጥ ነው ያለነው ብለው የሚያምኑ የሰይጣን ፈረሶች ማለት እንችላለን። እንደው መፍረድ አይደለም፣ ከሚናገሩት አንጻር ነው ይህንን ሀሳብ ልናገር የቻልኩትና በመጽሐፍ ቅዱስም ስንመለከት ከፍሬያቸው ታውቋቸዋላችሁ እንደሚለው ቅዱሱ ቃል ፍሬያቸው ይሄ ነው። በቃ እግዚአብሔር የለም ብሎ መጨረሻ ላይ መደምደም ማለት ነው። የሚገርመው ነገር ሰይጣን ራሱ እግዚአብሔር እንዳለ ያምናል። በነገራችን ላይ ሰይጣንን የሚያስንቅ ሌላ ሰይጣን ማለት ነው። ይሄ ሰይጣን ራሱ እግዚአብሔር እንዳለ ጠንቅቆ ያውቃል። በህይወቱ በየጊዜውም ይሰግዳል። በነገራችን ላይ ለእግዚአብሔር ይሰግዳል። ታውቃላችሁ፣ ለእግዚአብሔር ይሰግዳል። በዚህ ደረጃም ሰይጣን እግዚአብሔርን እንደዛ አድርጎ የለም ብሎ አፉን አውጥቶ በዓለመ መላእክት እንኳ ስንመለከት እኔ እግዚአብሔር ነኝ ብሎ ተናገረ እንጂ በእግዚአብሔር ዘንድ ያለውን ስልጣን እንኳ በዚህ መልኩ በክህደት የተናገረ እስከማይመስል ድረስ ማለት ነው። ስለዚህ ሰይጣን የሚቀናባቸው ሌሎች የሰው ሰይጣን፣ ስጋ ለበስ ሰይጣኖችን እያየን ያለ ነውና ልቦና ይስጣቸው ማለት ነው የምፈልገው። ሌላም እዚሁ አብሯቸው ከተቀመጠው ልጅ መካከል ምን ያክል በድፍረት ሲናገር እስኪ አድምጡት። ተመልሰን እንገናኛለን።
እንደው ቢሆን ከሞት በኋላ ህይወት አለ፣ ደስ ይላል። ቢሆን ያው ትኖራለህ፣ ትሞታለህ፣ እንደገና ትነሳለህ፣ ድጋሚ ደስ ብሎ ትኖራለህ። ያው አማኝ ከሆንክ ደስ ይላል ማለት ይሄ እምነት የምንለው ነገር ትክክል ሆኖ ምናምን ብንኖር ማለት ነው። ቢሆን ደስ ይለኛል፣ ግን አይሆን፣ የለም ብሎ ነገር የለም። It's ውሸት ነው፣ it's bullshit ነው፣ garbage ነው። እንደዚህ አይነት ነገር የለም። ትኖራለህ፣ ትሞታለህ፣ አፈር ትሆን፣ አለቀ በቃ። ከዛ ሌላ generation ይተካል፣ ይኖራል። እንደዛ ነው life የሚሄደው።
እንዴት አወቅ?
Proof የለማ። ሞቼ አላቅም። ከዚህ በፊት ሞቼ አላቅም። ስለዚህ እርግጠኛ መሆን አልችልም። The only thing የማውቀው ምንድነው? እሞታለሁ፣ ያልቃል፣ life ያልቃል፣ አለቀ። Jesus መጥቶ አያድነኝም ወይም ደግሞ የሆነ super power ያለው being ምናምን መጥቶ ምናምን ያ እንትን ነው፣ imagination ነው። Life ደግሞ በ imagination አይሆንም። በ reality ራሱ ከብዷል life እንኳን በ imagination። እና ይሄ ውሸት ነው፣ ዝም ብሎ ወሬ ነው። Reality የለውም። Proof ካለ ደስ ይለኛል ባገኝና understand ባደርግ፣ ግን ውሸት ነው። አዝናለሁ።
Thank you.
እንግዲህ ሰው አላቅም፣ እንግዲህ ኑሮ እያስጨለለው የሚሆን ሌላ ጉዳይ እያስጨለለው አላቅም። እኔ ቅመው የሚሆን ይመስለኛል አንዳንዴና በጣም ብዙ አይነት እጾችን ቅመውም የሚናገሩም ይመስላሉ። እንደ እንትን ይመስላል ራሳቸው ሲያወሩ ሰዎቹ imaginary ናቸው፣ የማይጨበጡ የማይዳሰሱ የሚመስሉ ማለት ነው። የገለጸበትን መንገድ አይታችኋል አይደለ? በቃ ትሞታለህ፣ ከሞትክ በኋላ there is no life፣ እንደነ ፈሪሳውያን እንደ ሰዱቃውያን አይነት አመለካከት ማለት ነው። ወዳጄ እርግጥ አንተ እንደዛ አይነቶቹን እና እንደናንተ አይነቶቹን አስተሳሰብ ያላቸውን ሰዎች በመጽሐፍ ቅዱስ ለመከራከር ሲጀምር መጽሐፍ ቅዱስን አታምኑም። ስለዚህ በምንም guide ልትደረጉ አትችሉም እና በምንም አይነት የመከራከሪያ ነጥብ ልንነጋገር ስለማንችል፣ ስለዚህ ልዩነታችን ለየቅል ነው፣ መንገዳችን ለየቅል ስለሆነ በምንም አይነት መልኩ ልንነጋገር አንችልም ነው ቅሉ እንጂ ከመጽሐፍ ቅዱስ ልንጠቅሳቸው የምንችላቸው በርካታ ሀሳቦች አሉ። የሰው ልጅ ከሞተ በኋላ ሕይወት እንዳለ ማለት ነው። የሰው ልጅ በዚህ ምድር ላይ ብቻ የሚኖር እንዳይደለ፣ ከሞት በኋላ ሕይወት እንዳለ መጽሐፍ ቅዱስ በደንብ ይነግረናል። ግን መጽሐፍ ቅዱስን ስለማታምኑ፣ መጽሐፍ ቅዱስንም እንደ ተራ አድርጋችሁ ስለምትቆጥሩት ሎቱ ስብሐት ላገላለጹ ራሳቸው ስላሉት ነው ይህን ሀሳብ ማነሳውና በምንም መልኩ ልንከራከራችሁ አንችልም። ምንም ማለት አንችልም። ማጠቃለያ ላይ ልናገር የምችለው እግዚአብሔር ወደ ቀልባችሁ ይመልሳችሁ ነው የምለው። ይሄ ጉዳይ ግን ሀገራችን ላይ በደንብ እየተስፋፋ ያለ ጉዳይ ነው። እምነት የለሽ እንደውም ስንፈራ የነበረው በተለይ በፕሮቴስታንቱ ዓለም ያለውን አመለካከት ነበርና በዛ ያለፉ ናቸው። By the way እነኚህ ወንድሞች በፕሮቴስታንቱ ዓለም ውስጥ ያለፉ ናቸው እና መጨረሻ ላይ እንደ አይነት ይሄ ነው the end target of Protestant atheist ነው። በቃ ይሄን ማድረግ ነው የመጨረሻው ግቡ የፕሮቴስታንቱ ዓለም atheist ማድረግ ነው። እንግዲህ ሁላችንም አይወክልም፣ እነኚህ ፕሮቴስታንት አይወክሉም፣ በዛ ውስጥ ቢያልፉም ምናምን ምናምን ብዙ ሰው ሊያወራ ይሄን ይችላል። ይሄንን ካላመናችሁ እንግዲህ አውሮፓውን መመልከት ነው። ምዕራቡን ዓለም ተመልከቱት። ከዛሬ 100 200 ዓመት በፊት ፕሮቴስታንት ነበር። አሁን ምን ላይ ነበር? ምንድን ላይ ነው ያለው ካላችሁኝ፣ በቃ there is no God ብሎ ዝም ብሎ እንደፈለገው የሚኖር ነው። በቃ ሁሌ በራሱ ደስታ ለመፍጠር ሲሯሯጥ ነው የምታዩት እና አስገራሚ ብለው ለዓለም ለእኛ የሚነግሩን ነገሮች ግን ደግሞ ከእግዚአብሔር አሰራር ውጭ የሆኑ የደስታ መፍጠሪያ መንገዶች አሉ፣ ብዙ አይነት ማለት ነው። እና ይሄ ምንድን ነው? የሰው ልጅ እርካታ ስለሚያጣ፣ ደስታ ስለሚያጣ ሁሌ አእምሮ የሚጠይቀውን ነገር ለማድረግ በሚያደርገው እንቅስቃሴ ውስጥ ሁሌ የሚፈጥራቸው artificial የሆኑ entertainment ኦች፣ መዝናኛዎች አሉና ያ አሁን ምዕራቡ ዓለም ላይ የተፈጠረ ማለት ነው። ይሄ የቁስ ዓለም ማድረግ ማለት ሰዎች ድህነታቸውን በእግዚአብሔር ለማሳበብ ይሞክራሉ። ሰምታችኋል አይደለ? በቃ ምንም አልፈጠረልኝም ነው እግዚአብሔር፣ እስካሁን ተከተልኩት፣ እስካሁን ጸለይኩኝ፣ ግን ምንም የተፈጠረ ነገር የለም። እግዚአብሔር ከተማን አይጠብቅም፣ እግዚአብሔር ሀገርን አይጠብቅም። በጣም የሚገርም ጊዜ ነው ያለንበትና ከነሱ በላይ ደግሞ ተከታዮቻቸው ይህን ሀሳብ share የሚያደርጓቸው እልፍ ናቸውና ሀገራችን ኢትዮጵያ በእውነት በእንዲህ አይነት መልኩ በእንደዚህ አይነት አገላለጽ ሲገለጽ መስማት እንደምን ያሳፍራልም ያሳዝናልም። ከቅርብ ዓመታት ወዲህ በዚህ ጉዳይ ላይ የሚሰሙ ነገሮች፣ ጆሮን ጭው የሚያደርጉ ነገሮች እየተበራከቱ ነው ያሉት እና please በጣም ጥንቃቄ እናድርግ፣ እንንቃ፣ እናንብብ፣ እንገንዘብ፣ እንጠይቅ። ቤተክርስቲያናችንን እናታችንን ጠጋ ብለን ቅዱሳን መጽሐፍቶችን እናንብብ፣ ብዙ ነገሮችን እንረዳለን የሚል መልእክት ነው ማስተላለፍ የምፈልገው። ዝም ብለን ከሆነ ጊዜው አስቸጋሪ ስለሆነ፣ ማዕበሉ ወጀቡ በጣም አስቸጋሪ ስለሆነ አብሮ ጠራርጎ እንዳይወስደን ጥንቃቄ እናደርግ። እግዚአብሔር ዛሬም በዙፋኑ አለ። ሰማይ ዙፋኑ ነው፣ ምድርም የእግሬ መረገጫ ነው ይላል እግዚአብሔርና እግዚአብሔር አለ። ከሞት በኋላ ሕይወት አለ። ሃይማኖት ሰዎችን ኃጢአተኛ አድርጎ በሆነች angle ውስጥ ብቻ ፈርተው እንዲኖሩ የሚያደርግ መንገድ ሳይሆን ሃይማኖት ማለት ሰዎችን ወደ እግዚአብሔር መንግስት የሚወስድ ነው። እንዴ በትንቢተ ኤርምያስ ላይ የተቀመጠው እኮ ነው አይደለ? የቀደመችውን መንገድ ጠይቁ ተብሏል። በእሷ ላይም ሂዱ ለነፍሳችሁም ረፍት ታገኛላችሁ ተብሏል። በቃ በሌላ በኩል በሃይማኖት ስም ግን ሃይማኖትን መከታ አድርገው የሚነግዱ ሰዎች የሉም ወይ? አሉ። እነሱን አይተው ከሆነ እንደ አይነት ሀሳብ የተናገሩት ትክክል አይደለም። እኛም ያንን እንቃወማለን። በእምነት ስም በሃይማኖት ስም አዳራሽ የምናያቸው አይደለ እንዴ? የተገለጠልኝ ይህን አደርግልሃለሁ ምናምን ምናምን እያሉ የህዝቡን ገንዘብ የሚገፉ ሰዎች አሉ። እነሱን አላልንም፣ እኛም አይመለከትንም እነሱ። ሃይማኖት ግን እንደዛ አይደለም። የህይወት መንገድን የሚሰጥ ከእግዚአብሔር ጋር የሚያገናኝ መንገድ ነው። ስለዚህ ሰይጣንን የሚያስንቁ ስጋ ለበስ ሰይጣኖች በከተማችን በሀገራችን ላይ እየታዩ ነውና ከነዚህ ተጠንቀቁ፣ they are dangerous የሚል መልእክት ነው መጨረሻ ላይ ማስተላለፍ የምፈልገው። በድጋሚ እስከምንገናኝ መልካም ቆይታ እንዲሆንላችሁ ምኞቴ ነው። ይቆየን።